ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መረጃዎች ጋር መጥቻለሁ። ለቻናል አዲስ የሆናችሁ ቻናልን subscribe እንድታደርጉ በአክብሮት ጠየቅኩኝ። ቀጥታ ወደ ሰዓቱ መረጃ እሸጋገራለሁ። ከዚህ ቀደም በተለይም ዛሬ የአዳዲስ በህጎች ዙሪያ ከሰሞኑ በርካታ ህጎች፣ በርካታ አዋጆች እየተሻሻሉ ስለመሆኑና እንዲሁም አዳዲስ አዋጆችም እየወጡ መሆኑ ይታወቃል። ከዚህ ቀደም ከ calendar ጋር እንዲሁም ደግሞ ከሃይማኖት ጉዳዮች፣ ሃይማኖታዊ በዓላት አከባበርና እንዲሁም በሌሎች ጉዳዮች ላይ ስለወጣው ህግ ማብራሪያ መስጠት ይታወቃል። ቀጥሎም ዛሬም በወጣው መረጃ መሰረት በፍርድ ቤቶችና ፍርድ ቤትና በኢሚግሬሽን መካከል የነበረው ስልጣን እንግዲህ መጋራቱን፣ ከዚህ በፊት ፍርድ ቤቱ በሀገር ውስጥ የሚፈለጉ ሰዎችን በፍርድ ቤት ማገጃ ብቻ ነበረ ከሀገር ውስጥ እንዳይወጡ የሚደረገው። አሁን ላይ ደግሞ አዲሱ የወጣው አዋጅ ለኢሚግሬሽንና ዜግነት ጉዳዮች ቢሮም ኃላፊነት በተለይ ለዳይሬክተሩ ስልጣን እንደሚሰጥ ነው የወጣው መረጃ የሚያመላክተውና ይህም እንግዲህ በአንዳንድ ሰዎች ዘንድ፣ አንዳንድ ምሁራኖች ዘንድ አነጋጋሪ እንደሆነ ነው። ምክንያቱም አንድ ግለሰብ ስልጣንን የሚቆናጠጥ ከሆነ፣ ውጣ ግባ የሚል ከሆነ፣ ምናልባትም ህገወጦቹም የሚፈልጓቸው ሰዎች እንዲተላልፉ ወይም የማይፈልጓቸው ሰዎች እንዳይወጡ ሊያደርግ ይችላልና ይህም ምናልባት በቀጣይ ወደ ህዝብ ተወካዮች ምክር ቤት ሲቀርብ ለውይይት የሚቀርብ ነውና አሁን ላይ እያልጸደቀ ነውና፣ ቀጥሎን ደግሞ በምርጫ ጋር በተያያዘ ዛሬ የወጣው መረጃ እንደሚያመላክተው ከዚህ ቀደም ህወሓት በኢትዮጵያ መንግስት ጋር በፈጠረው አለመግባባት የተነሳ ለ2 ዓመታት ያክል ውጊያ ካካሄዱ በኋላ መጨረሻ ላይ በደቡብ አፍሪካ ፕሪቶሪያ ላይ ስምምነት ማድረጋቸው ይታወቃል። በስምምነቱ መሰረት እንግዲህ መንግስትም ህወሓት ያለ ይጠራል፣ ህወሓትም መንግስትም በ normal በሆነ ስም ሲጠራሩ እስካሁን ድረስ ቆይቷል። ነገር ግን በኢትዮጵያ ደግሞ ያለው በስራ ላይ ያለው አዋጅ አንድ ፓርቲ አሸባሪ ነው ተብሎ ከፓርቲነት ሰውነት ከተመዘገበ ከተሰረዘ በኋላ ድጋሚ መመዝገብ የሚችልበት ground የለም። ህወሓቶች በተደጋጋሚ ቢያመለከቱም በብርቱካን ሚደቅሳ ጊዜ እንግዲህ እንደማይቻል ተነግሯቸው መጨረሻ ላይ እንግዲህ ጉዳዩን ወደ ፍርድ ቤት ለመውሰድ ቢወስዱም ፍርድ ቤቱም ደግሞ ተመሳሳይ ውሳኔ በመወሰኑ የተነሳ የህግ gap እንዳለ ተረድቶ መንግስት አሁን ህጉን የሚኒስትሮች ምክር ቤት ባደረገው ውይይት ህጉን ከዚህ ቀደም የነበረውን የምርጫ ህጎችን በማሻሻል ህወሓት በአዲስ ፓርቲነት መመዝገብ እንደሚችል፣ እንደ ፓርቲ ሆኖ መመዝገብ እንደሚችል የሚገልጽ መረጃ ወጥቷል። ይህም ህወሓት ብቻ ሳይሆን በህጉ ክፍተት የተነሳ ከዚህ በፊት ባልተመዘገቡ መመዝገብ ለሚፈልጉ ፓርቲዎችም ጭምር መንገድ እየከፈተ እንደሆነ ከአሁኑኑ ብዙዎች በህጉ ዙሪያ ላይ ደስታቸውን እየገለጹ ይገኛሉ። ምናልባትም መንግስት በእንደዚህ አይነት በጣም አወዛጋቢ ሀሳቦች፣ አወዛጋቢ ድንጋጌዎችን እያሻሻለ እያሻሻለ በህብረተሰቡና በመንግስት መካከል እንዲሁም ደግሞ በፓርቲዎችና መንግስት መካከል ያለው ግንኙነት ጤናማና በመሪ ላይ የተመሰረተ እንዲሆን ያስችላል የሚል የግል እምነት አለኝ። ቀጥሎ ደግሞ ወደ ውጭ ሀገር እንሄዳለን። ወደ አሜሪካን እንጓዛለን። አነጋጋሪው የአሜሪካን ፕሬዝዳንት ዶናልድ ትራምፕ አሁንም እጅግ በጣም ዛሬም እሳቸው ጋር በተያያዘ አዳዲስ መረጃዎች ወጥቷል። ይህም ከዚህ ቀደም የግብር አጭበርብሯል፣ እንዲሁም በንግድ ስራዎች ብዙ በርካታ ቢዝነስ ስራዎች አሉ። ግን በእነዚህ ቢዝነስ ስራዎች በህገወጥ በሆነ መንገድ ግብር አጭበርብሯል በሚል 34 ክሶች በእሳቸው ላይ ተመስርቶ አሁን ክሱን ሲከታተሉ መቆየታቸው ይታወቃል። ከዚህ ጋር እንግዲህ በተያያዘ ዛሬ በወጣው መረጃ መሰረት በትራምፕ በ34ቱም ክሶች ጥፋተኛ ናቸው በሚል ብይን አስተላልፏል።
እንግዲህ አሁን እንግዲህ እንደሚታወቀው ዶናልድ ትራምፕ ቀጣይ ዓመት በሚካሄደው ምርጫ ለመወዳደር ሙሉ ዝግጅት አድርጎ እየተጠባበቁ የሚገኙ ቢሆንም አሁን እንግዲህ 34 ክሶች ላይ ደግሞ ብይን መሰጠቱና የመጨረሻ ውሳኔ ደግሞ በእኛ አቆጣጠር መሰረት ሐምሌ 11 ውሳኔ እንደሚሰጥ ተነግሯል። እንግዲህ ዶናልድ ትራምፕ ይህንን በዚህ ይህ ውሳኔ እሳቸው ላይ የሚተላለፍ ከሆነ ምናልባትም በርካታ መራጮች፣ በርካታ አድናቂዎች ወደ ዲሞክራቲካን ፊታቸውን እንደሚያዞሩና ሪፐብሊካን እንደማይመርጡ እየገለጹ ይገኛል። ከዚሁ ጋር በተያያዘ የአሜሪካ ሕግ በተለይም ልል እንደሆነ ነው። በዚህ ዙሪያ ላይ አንድ በ presidential ውድድር ወይ ፕሬዝዳንት ለመሆን እየተፎካከረ የሚገኝ ግለሰብ በወንጀል ቢጠየቅ ወይም በፍትሐብሔር ክስ ተመስርቶ ቢወሰንበት፣ በተለይም የወንጀል ክስ ቢመሰረትበትና ውሳኔ ቢሰጥበት ምንድን ነው የሚደረገው በሚለው ላይ እንግዲህ ሕጉ ምንም ያስቀመጠው ነገር የለም። ምናልባትም ቀለል ያለ፣ አሁን ክሱ የፍትሐብሔር ስለሆነ ቀለል ያለ ቅጣቶች በትራምፕ ላይ ሊተላለፍ ይችላል። እድሜያቸውም ስለሄደ ያንን ታሳቢ በማድረግ ፍርድ ቤቱ ከዚህ በፊትም የወንጀል record ያለመኖራቸውን ታሳቢ በማድረግ ምናልባትም ውሳኔ ቀለል ያለ ውሳኔ ሊያስተላልፍባቸው ይችላሉ። ይህም ወይ በገንዘብ መቀጮ አሊያም ደግሞ በገደብና እንዲሁም በመጠነኛ እስር ቅጣቱን ሊፈጸም ይችላል። ከዛ ያለፈ ያን ያክል ተጽዕኖ ይፈጥራል የሚል ሁኔታ የለም። Even እሳቸው እስር ቤት ላይ እንኳን ቢሆኑ መወዳደር እንደሚችሉ ነው የአሜሪካን ህገ መንግስት የሚገልጸው። በአሜሪካን ሀገር ምርጫ ለመወዳደር ወይ ፕሬዝዳንት ሆኖ ለመወዳደር እድሜ 14 ዓመት ወይም 14 ዓመት የኖረ እና እንዲሁም እድሜው 35 ዓመት የሆነ ሁሉ ፕሬዝዳንት ሆኖ ለመወዳደር እንደሚችል ነው የአሜሪካ ህገ መንግስትም የሚጠቅሰውና በዚህ ላይ እንግዲህ በቀጣይ በሐምሌ 11 በኛው አቆጣጠር ላይ ትራምፕ ላይ በሚተላለፈው ውሳኔ በምርጫው በቀጣይ ዓመት ምርጫቸው ላይ ምን አይነት ተጽዕኖ ያመጣል የሚለው ተጠባቂ ይሆናል። እንግዲህ ሌላኛው በመረጃ ወደ መካከለኛው ምስራቅ ይወስደናል። መካከለኛው ምስራቅ ላይ በግብፅና በእስራኤል መካከል አሁን አዲስ ውዝግብ ተነስቷል። እስራኤል ከዚህ በፊት ከኢራን ጋር በተለይም በሶሪያ ውስጥ የሚገኘውን የኢራን ቆንስላ ላይ ድብደባ በመፈጸሟ ከዚህ በፊት በእስራኤልና በኢራን መካከል ከፍተኛ ውዝግብ ተፈጥሮ ማለፉ ይታወቃል። አሁን ላይ ደግሞ የጋዛ ራፋ ወደ ጋዛ መተላለፊያ መንገዶችን እስራኤል ፍልስጤማውያን እንዳይሸጋገሩ፣ የጋዛ ነዋሪዎች እንዳይተላለፉ ያንን ሙሉ በሙሉ እንደተቆጣጠረች እስራኤል እያስተዋወቀች ትገኛለች። በዚሁም የግብፅ መንግስት በአስቸኳይ አካባቢውን ለቆ እስራኤሎች እንዲወጡ እያሉ ይገኛሉ። አይ እኛ እንግዲህ እናንተ የወሸቃችሁትን የመሳሪያ ምናምን የምታስተላልፉበት መንገድ ነው እኛ የተቆጣጠርነው፣ አንወጣም እያሉ ይገኛሉ። ቀጣይ ጦርነት የግብፅ ወደ እስራኤል እንዳያማትር እጅግ በጣም ያሰጋልና ይህም እያደረ እየዋለ እስራኤል በየቀኑ አዳዲስ የጦርነት አጀንዳዎችን እየፈጠረች ዓለምን በማነጋገር ላይ ትገኛለች እና በቀጣይ ጊዜያቶችስ ምን አዳዲስ ነገሮች ይኖራሉ የሚለውን አብረን የምንመለከት ይሆናል። ለቻናል አዲስ ናችሁ ቻናልን subscribe ማድረግ ቤተሰብ እንድትሆኑ በመጠቆም የሰዓቱን መረጃዬን በዚሁ ያበቃለሁ። አመሰግናለሁ።